በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የቻናሌ ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘውትርም የተመሰገነ ይሁን። እናቱ ድንግል ማርያም ፈጽማ ትክበርልን። ዛሬም በተለየ ታሪክ መጥቻለሁ። ስለ አንድ ገድለኛ ንጉሥ እነግራችኋለሁ። ይህ ንጉሥ በሰው ዘንድ ንጉሥ የተባለ ፈራጅ ዳኛ ሲሆን በግል ሕይወቱ ግን እንደ መነኩሴ የሚኖር፣ ይህን ዓለም የናቀ፣ ምግብ የማይበላ፣ በገድል ተጠምዶ ስለ ዓለም የሚጸልይ ታላቅ ንጉሥ ነው። የሕይወት ታሪኩን እነሆ ብያችኋለሁ። አባ ዳንኤል። ይህ አባት ዳንኤል የተባለ ምግቡን ቅጠል ብቻ ያደረገ እጅግ ገድለኛ አባት ነው። 40 ዓመት በአስቄጥስ ገዳም ሲኖር ከቅጠል በቀር ተመግቦ አያውቅም። ከብዙ ዘመንም በኋላ የመመካት ክፉ ሐሳብ መጣበት። በገዳም ውስጥ እንደ እኔ ትሕርምትን ገንዘብ ያደረገ ይኖር ይሆን ብሎ አሰበ። ሰውን ወዳድ የሆነ ጌታችንም ብርሃናዊ መልአኩን ላከለት። መልአኩም አባ ዳንኤልን ስለ ትምክህቱ ቢቆጣውም አባ ዳንኤልም መልአኩን መልሶ ጌታዬ ከእኔ የሚሻል ካለ ንገረኝ፣ ወደ እርሱ ሄጄ አየው ዘንድ እወዳለሁ፣ በመመካቴም ወደ ፈጣሪ በልመና እመለስ ዘንድ አለው። መልአኩም እግዚአብሔርን የሚፈራ ሰው የሮሜና የቁስጥንጥንያ ንጉሡ አኖሪዮስ በመንግሥተ ሰማያት ባልንጀራ ነው፣ ይተካከልሃል አለው። አባ ዳንኤልም ይህን በሰማ ጊዜ መሬት ላይ ወድቆ በራሱም ላይ አመድ ነስንሶ የዚህን የንጉሥ አኖሪዮስ ግብር ያሳየው ዘንድ ጌታችንን ለመነ። ደመናም መጥታ ወሰደችውና ንጉሥ አኖሪዮስ እደጁ አደረሰችው። የንጉሡ ረዳት አባ ዳንኤልን አገኛቸውና ጻድቁ ንጉሡን እንዲያገኛቸው ጠየቁት። የንጉሡም ረዳት አባቴ ሆይ ሟች የሆነ ንጉሥን በማየት ምን ያገኛሉ? አላቸው። እግዚአብሔርም እንዳዘዛቸው ሲነግሩት ለንጉሡ የሚያስፈልጉትን ገዝቼ እስክመለስ ጠብቁኝ ብሎ ሄደ። አምባሻ፣ ጨውና መጻጻ የጎመን ቅጠል ገዝቶ ተመለሰ። አባ ዳንኤልም በውጭ አቁሟቸው ወደ ንጉሡና መምህሩ ዘንድ ሲገባ ንጉሡ በመንፈስ አውቆ ረዳቱን የከበረ አባ ዳንኤልን ለምን በውጭ ታውካቸው? አለው። ወጥቶም ተቀበላቸው። አባ ዳንኤልም ሰገዱለትና ሰላምታ ከተሰጣጡ በኋላ ገብተው ተቀመጡ። አባ ዳንኤልም ንጉሡ ሌላ ሰው መስሏቸው ወደ ንጉሡ ዘንድ አስገባኝ አሉት። እርሱም ነገ እንደሚያስገባቸው ነገራቸውና በቀጣዩ ቀን ልብሰ ንግሥናውን ለብሶ በዙፋኑ ለችሎት ሲቀመጥ አባ ዳንኤል ተመልክተውት ደነገጡ። በዙፋኑም ላይ ባዩት ጊዜ ፈርተው ተመለሱ። ንጉሡም ችሎቱ እንዳለቀ የንግሥና ልብሱን አውልቆ የምንኩስና ልብሱን ለብሶ አባ ዳንኤል ወዳለበት ክፍል ገባ። አሁንም ንጉሡ እርሱ አልመሰላቸውም ነበርና ስለ ንጉሡ ጠየቁት። አኖሪዮስም አባቴ ሆይ አልገባህምን? ለዚህች ምድር ንጉሥ ብሎ የሰየመኝ በኃላፊ ዙፋንም ላይ ተቀምጬ ያየኸኝ እኔ አኖሪዮስ ነኝ አላቸው። አባ ዳንኤልም ከእግሩ በታች ሰገዱለትና አኗኗሩን ይነግራቸው ዘንድ በጌታችን ስም አማጸኑት። ንጉሥ አኖሪዮስም ሰሌን በመታታት እጅ ሥራውን ደክሞ ከሚያገኘው በቀር ምንም ሳይበላ ሳይለብስ 40 ዓመት እንደኖረ፣ ሰሌን ታቶ ሽጦ ካገኘውም ውስጥ ከዕለት ምግቡ መግዣ የሚተርፈውን ለድሆችና ለጦም አዳሪዎች እንደሚመጸውት፣ ምግቡም እንጀራና ጨው ቅጠል መጻጻ እንደሆነ፣ የማንንም ንብረት ፈጽሞ እንዳልነካ፣ ድንግልናውንም ጠብቆ እንደሚኖር ነገራቸው። አባ ዳንኤልም ድጋሚ ከእግሩ ስር ወድቀው ሰግደውለት ስለ ትምክህታቸው ፈጽመው እያዘኑ ወደ በዓታቸው ተመለሱ። ከ2 ወር በኋላ ንጉሡ አኖሪዮስ መምህሩ አውሎጊስን ተሰናብቶ ከቤተ መንግስቱ ወጥቶ ወደ አባ ዳንኤል ሲሄድ የታዘዘ መልአክ ተሸክሞ አባ ዳንኤል ዘንድ አደረሰው። ሁለቱም በተጋድሎ ተጠምደው አብረው ኖረው ገድላቸውን ፈጽመው በአንዲት ዕለት ኅዳር 16 ቀን በሰላም አርፈዋል። በረከታቸው ትደርብን። ምንጭ ስንክሳር ዘወርኀ ኅዳር።
አንገቴን አልሰብርም ድንግል ባንቺ አፍሬ፣ ስምሽ ሞገሴ ነው ምስጋናሽም ክብሬ። አንቺን ተስፋ አድርጌ ስምሽን እጠራለሁ፣ በስጋም በነፍስም ድነት አገኛለሁ። የአማኑኤል እናት የመድኃኔዓለም የፍጥረት አማላጅ ድንግል ማርያም፣ ስምሽን እየጠራሁ ስዘምርልሽ አድይኝ እናቴ ከበረከትሽ። አንገቴን አልሰብርም ድንግል ባንቺ አፍሬ፣ ስምሽ ሞገሴ ነው ምስጋናሽም ክብሬ። አንቺን ተስፋ አድርጌ ስምሽን እጠራለሁ፣ በስጋም በነፍስም ድነት አገኛለሁ። የመላእክት እህት የጻድቃን እናት የነቢያት ትንቢት የሐዋርያት ስብከት ባንቺ አማላጅነት እየተማጸኑ ኃጥአን ከሲኦል ከገሃነም ዳኑ። አንገቴን አልሰብርም ድንግል ባንቺ አፍሬ፣ ስምሽ ሞገሴ ነው ምስጋናሽም ክብሬ። አንቺን ተስፋ አድርጌ ስምሽን እጠራለሁ፣ በስጋም በነፍስም ድነት አገኛለሁ። አጣው ነጣው ብዬ መቼ እከፋለው? ሀብቴ ነሽ ድንግል ሆይ እመካብሻለሁ። በሰማያት ያለው ፈጣሪሽ ነውና ዓለማትን ሁሉ በእጁ ይዟልና ምልጃ ልመናሽን ይቀበላልና ምሕረትን አሰጭን ያውጣን ከፈተና። አንገቴን አልሰብርም ድንግል ባንቺ አፍሬ፣ ስምሽ ሞገሴ ነው ምስጋናሽም ክብሬ። አንቺን ተስፋ አድርጌ ስምሽን እጠራለሁ፣ በስጋም በነፍስም ድነት አገኛለሁ። ዓለም ብትነፍገኝስ ልቤ መቼ ያዝናል?
ከብር ይልቅ ስምሽ ያደምቀኛል። በአማላጅነትሽ ደሃ ጠግቦ ያድራል። በስምሽ ሲማጸን ጎዶሎ ይሞላል። አንገቴን አልሰብርም ድንግል ባንቺ አፍሬ፣ ስምሽ ሞገሴ ነው ምስጋናሽም ክብሬ። አንቺን ተስፋ አድርጌ ስምሽን እጠራለሁ፣ በስጋም በነፍስም ድነት አገኛለሁ። ያለ ዋጋ እንዳይቀር በከንቱ ድካሜ፣ ድንግል ሆይ አሰጭኝ የንስሐን ዕድሜ። ከኪሩቤል ይልቅ የምትወደጂ፣ ተግተሽ ከልጅሽ ዘንድ ሕዝብሽን አማልጂ። አንገቴን አልሰብርም ድንግል ባንቺ አፍሬ፣ ስምሽ ሞገሴ ነው ምስጋናሽም ክብሬ። አንቺን ተስፋ አድርጌ ስምሽን እጠራለሁ፣ በስጋም በነፍስም ድነት አገኛለሁ።